ፊርማው ብቻ ነው የማውቀው እንጂ አላውቃቸውም።
ፊርማውን ታውቀዋለህ? ማን እንደሆነ አታውቅም?
ማን እንደሆነ አላውቅም።
አላውቅም።
ፊርማ እንዳለው ግን ታውቃለህ?
አዎ፣ ፊርማ እንዳለው አውቃለሁ። አላውቃቸው።
የአሁኑስ?
የአሁኑ
አታውቃቸውም?
እሱን ላቅ ነበር ግን ጠፍቶብኛል። አላውቃቸውም።
አታስታውስም?
አዎ፣ ትዝ አላለኝም።
የቀድሞ የኢትዮጵያ ብሔራዊ ባንክ ገዢ ማን ናቸው ስንል የተወሰኑ የአዲስ አበባ ነዋሪዎችን ጠየቅን። እንግዲህ በቀድሞ ገንዘብ ከመቀየሩ በፊት የእሳቸው ፊርማ ያለበትን ብር ሁላችንም በኪሳችን ይዘን ተገበያይተንበታል። እሳቸው ማን ናቸው ብለን ጠይቀናል። እኛ ወደ እሳቸው ቤት አምርተናል፣ መልሱን ለመመለስ ማለት ነው። አብራችሁ እንድትቆዩ እጋብዛለሁ። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? የዛሬ እንግዳዬ ከፍተኛ የሀገርን ውለታ የዋሉ እንግዳ ናቸው። በ1951 ጥቅምት 1 ቀን ተወልደው በምዕራብ ወለጋ ገምቢ ወረዳ ማለት ነው። የመጀመሪያ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ በኢኮኖሚክስ አግኝተዋል። የማስተር ዲግሪያቸውን ደግሞ በ planning development ከዚሁ ከአዲስ አበባ ዩኒቨርሲቲ ተቀብለዋል። በኮንስትራክሽን ሚኒስቴር ውስጥ በኡልማ ቱምሳ፣ በወቅቱ የነበሩት ጠቅላይ ሚኒስትር መለስ ዜናዊም አማካሪ ነበሩ። የብሔራዊ ባንክ ገዢ በመሆንም ከ1887 እስከ 1991 ሀገራቸውን በቅንነት አገልግለዋል። የኦሮሚያ የፋይናንስ ኢኮኖሚክስ ቢሮም አማካሪ ነበሩ። ከልጅነት እስከ እውቀት ሀገራቸውን ያገለገሉ፣ የሀገሪቱ ብርም ከመቀየሩ በፊት የሁላችንም ኪስ የእሳቸው ብር ያረፈበት ፊርማ ይዘን ዙረናል። የቀድሞ የብሔራዊ ባንክ ገዢ አቶ ዱባለ ጃሌ የዛሬው እንግዳዬ ናቸው። ከእሳቸው ጋር ጥሩ ቆይታ አሳልፋለሁ። አብራችሁ እንድትቆዩ ከወዲሁ ጋብዛችኋለሁ። አቶ ዱባለ ጃሌ እንደምን ሰነበቱ?
እናቱ ሰላም ናችሁ ሁላችሁ?
ሰላም ነን፣ ሰላም ነን። ቀደም ሲል እንግዲህ ስለ እርስዎም አስተዋውቅ ያለው የቀድሞ የብሔራዊ ገዢ ነበሩና የብሔራዊ ባንክ ገዢ ገዢ ነበሩ።
ብሔራዊ ባንክ
አዎ። እስቲ ወደ ጥያቄ ልግባና የልጅነት ጊዜውን አስታውሱኝ እስቲ።
እንግዲህ ልጅነት ጊዜ የሚባለው ያው እንግዲህ እንደ ማንኛውም ልጅ ማለት ነው። በገጠር ሁኔታው ጥሩ ባይሆንም ትምህርት ቤት ትገባለች። ትምህርት ቤት በአካባቢያችን ብዙም አልነበረም። መብራት የለም፣ ስልክ የለም፣ ውሃ የለም። በነዛ ሁኔታዎች ውስጥ ከብት እየጠበቅን አንዳንድ ቀን ደግሞ ትምህርት ቤት እየሄድን እንደዛ ነው ያደግኩት ማለት ነው።
አዎ፣ እንግዲህ ቀደም ሲል እንደተናገርነው የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ አግኝተዋል። እንደገናም በመቀጠል ማስተርስ ዲግሪውን ደግሞ እዛው አዲስ አበባ ዩኒቨርሲቲም ይዘዋል። የብሔራዊ ባንክ ገዢም ሆነውም አገልግለዋል። እንዲሁም ደግሞ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ጊዜ ባላሰቡበት መንገድ ኃላፊ አድርገው ሾመውት ነበር። እስቲ ያንን ጊዜ አስታውሰው እስቲ ያውጉኝ።
አዎ፣ እንግዲህ የልጅነት ጊዜ እንደጠየቅሽኝ ከዛ ቀጥሎ ትምህርት ቤት የማዘወተር ነገር መጣ። ከዛ እንደ ማንኛውም ሰው አዲስ አበባ ዩኒቨርሲቲ ገባሁ። የመጀመሪያ ዲግሪ አገኘሁ። ቀጥዬ እዛው እያለሁ የምሰራበት መስሪያ ቤት ስፖንሰር አድርጎኝ ማለት ነው። ማስተርስ ዲግሪዬን ደግሞ እዛ ወሰድኩ በ economic planning። ይሄ በጣም ታሪካዊ ወቅት ነው ለእኔ። ከዛ ጫካ ውስጥ ወጥቼ፣ እዛ ሁኔታ ውስጥ ወጥቼ እዚህ ደረጃ በመድረሴ ደስ ይለኛል። ከዛ ብዙ ባላሰብኩበት መንገድ ጠቅላይ ሚኒስትሩ የቀድሞ ማለት ነው መርጦኝ ማለት ነው ብሔራዊ ባንክ ገዢ ሲያደርጉኝ I was surprised። አንደኛ ባንክ አልሰራሁም። ሁለተኛ ይህ ነው የሚባል ነገር እኔ የማውቀው ነገር አልነበረኝም። ግን እነሱ እንትን እያደረጉኝ ነበር፣ እያጠኑ ነበረ። ከዛ አጥንቶ ምን እንዳዩ አላውቅም፣ ወስዶ ብሔራዊ ባንክ governor አደረጉኝ። ለዛም አንድ 4.5 አመት 5 አመት ሰራው። ከዛ ወጣሁ።
እንደው አልደነገጡም ነበር የብሔራዊ ባንክ ገዢ ኖት ሲባሉ? ትልቅ ኃላፊነት ነው። ከመንግስት እንዲሁም ደግሞ ከገንዘብ ሚኒስቴር ቀጥሎ የእርስዎ ነው ከፍተኛ ኃላፊነትና ቀላል ኃላፊነት አይደለም። ጠቅላይ ሚኒስትር መጥቶ ይሄንን ሹመት ሲሰጡት እንደው ምን ተሰሞት በዛን ወቅት?
በሌሎች ስራዎች እንገናኝ ነበር ከጠቅላይ ሚኒስትሩ ጋር።
አማካሪም ነበሩ።
አዎ፣ እዛ ስሰራ በነበረ ጊዜ እንደዚህ አይነት ነገር ይመጣል ብዬ አላሰብኩም። እኔ በዛው ማነው adviser ም ነበርኩ። የማውቀውን ነገር ለሀገሬ contribute ማድረግ አለብኝ የሚል commitment ነበረኝ እኔ በተፈለግኩበት ቦታ። እና ከዛ እሳቸው እኔም እንደዚህ አድርጎ ሲመርጡ ትንሽ surprise ሆኛለሁ፣ ገርሞኛል። በኋላ ግን እንዳጣራሁት ምን ምን እንዳዩ ማወቅ አልቻልኩም። ለማጣራት ሞከርኩ፣ ግን personal እሳቸው የሚያውቁት ነገር ስለሆነ ብዙም አላወቅኩም።
በሁላችንም ኪስ እንግዲህ በዛን ወቅት እርስዎ የፈረሙበትን ብር ነበር ይዘን የምንንቀሳቀሰውና ምን ይሰማዎት ነበር ግን? ያው በሁላችንም እጅ የእርስዎ ፊርማ ይኖር ነበር በሁላችንም ኪስና ምን ይሰማዎት ነበር?
ደስ ይለኝ ነበር፣ ደስ ይለኛል። ግን ባንክ ከዚህ ውጭ ሆነ እንደምናየው አይደለም። በጣም መጥፎ ቦታ ነው። በጣም የአንቺ ገንዘብ አለ፣ የእሱ ገንዘብ አለ፣ የሁሉ ሰው ገንዘብ አለ። እነዚህ ሁሉ ሰዎች they were focusing on me፣ ምን እያደረገ ነው ብሎ ይከታተሉኛል ብዬ ተስፋ አደርጋለሁ። እና ገንዘቡን በጥንቃቄ መያዝ ስለሚያስፈልግ እንዲህ በቀላሉ አላየሁትም።
ከባድ ኃላፊነት ነው በእርግጥ።
እጅግ ከባድ ኃላፊነት፣ እጅግ ከባድ ኃላፊነት። ገንዘብ ሚኒስትሩን አውቀዋለሁ። ገንዘብ ሚኒስትሩ ጋር ተመካክረን ከባንክ ለመንግስት የሚሰጡትን ገንዘቦች፣ ለስራ የሚወጡትን ገንዘቦች፣ እነዛ ምናምን ብዙ ነገሮችን እንትን የወሰነ ነበረ እና ራሴን በደንብ ጠብቅ ነበር። ጠብቄ የተጣለብኝ ኃላፊነት ተወጥቼ ያመኑኝን ሰዎች ደስ አሰኝቼ ማለት ነው መንግስትንም ብዬ ይሰራ ነበር። እነዚህ ልጆች ያን ጊዜ ነው ገና የተወለዱት። እኔ የምሰራቸው ነገሮች መጀመሪያ መጨረሻ ላይ backfire ያደርግባቸዋል እነሱ። I understand this። ስለዚህ ግን ለግል ጥቅሜም ራሴ ሁኔታም ሳልስገበገብ ሁኔታዎችም የ public ኩን ገንዘብ በአግባቡ ጠብቅ ነበር።
አዎ፣ እንግዲህ ስለ ሀቀኝነቱ ተወርቶ አያልቅምና እንደውም ቀደም ሲል ወደ ስራ ዓለም ሲቀላቀሉ አንበሳ አውቶቡስ ነበር የገቡትና በ200 ብር ደሞዝም ነበር የጀመሩት። ቀደም ሲልም እርሶም ለመጥቀስ ሞክረዋል። በጣም ከባድ የህይወትን ውጣ ውረድ ነበር ያሳለፉት። ተቸግረው ወላጅ አባቶም በህይወት አጥተው ነበር አዲስ አበባ ገጠር ነው ያሉት ቤተሰቦቹ፣ እናቶ። ከባድ ነበር፣ የሚረዱትም አልነበረም። 200 ብር ግን ስራ ተማሪ እያሉ part time ስራ አግኝተው ጎበዝ በመሆኑ ማለት ነው ያን ጊዜ በጣም ደስ ብሎት ነበረ ይላሉ ጓደኞቹ። እንዴት ነበር ያኔ የመጀመሪያ 200 ብር ደሞዝ ሲቀበሉ?
እንግዲህ ከምንም ተነስተሽ 200 ማግኘት ያው ሀብታም እንደሆንሽ ነገር feel ማድረግ ይኖራል። መጀመሪያ ስራ በ200 ብር ነው። 200 ብርም 15 ብሯ ተቆርጣ ለመንግስት ትገባለች።
185 ብር።
185 ብር ነበረች።
ብዙ ነበር በወቅቱ።
ታዲያ ብዙ ነበረ። እኔ ጋባዥም ሆኛለሁ በዛ ወቅት። ሰዎችም ተከታትለውኛል። ኧረ እናንተ ጥበቃ መድቡና ከልክሉልኝ ብያለሁ።
Guard ነው።
Guard ያስፈልገኝ ነበር። በጣም የሚገርም ህይወት ነው። ደስ የሚል ነገር ነበር። ደግሞ አሁን ዛሬ እሱን ባገኝ እንዴት wish እንደማደርግ ስልሽ ደስ የሚል ሁኔታ ሰራተኞቹ ደስ ዱባ ላይ የሚለኝ ዱቤ ነው የሚሉኝ ሰራተኞቹ፣ የቀጠሩን ሰዎች ሳይሆን የታች ሰራተኞቹ ከእኔ ጋር የሚሰሩ ሰዎች በጣም ይወዱኛል። እኔ እንደዚህ የሚወደድ Quality ያለኝ እንዴ፣ ጥሩ ሁኔታ ውስጥ ነው እንደ ያለሁት እያልኩ በጣም ደስ ይለኛል። እና ቀላሉ የምታይ ሁኔታ አልነበረም እሱ። የነገሩሽ ሰዎች ትክክል ነግረውሻል።
እሺ፣ የቀጠልን ነው እንግዲህ። አቶ ዱባለ በቀደም ሲልም የብሔራዊ ባንክ ገዢ የነበሩና ከዛ የወጡበትን ምክንያት በሀቀኝነቱ ነው ይላሉ። እስቲ ያስረዱን እስቲ።
አዎ፣ እንግዲህ ብሔራዊ ባንክ የሀገሪቱ ብር የሚታተምበት፣ የሀገሪቱ ብር መታተም ብቻ ሳይሆን ታትሞ መጥቶ ወደ ብር የሚቀየርበት፣ መጀመሪያ ወረቀት ነው። ከዛ ወደ ስራ ሲገባ ብር ይሆናል። እንደዚህ አይነት ሁኔታ ውስጥ ያለ እንግዲህ ከላይ ያሉ ሰዎች ይሄንን የብር ክምችት በዚህ ወስደ ወደ ብር ስትቀይሪ accounting ም የሚዳስሱ አይመስላቸውም። እና ብር ይጠይቁኛል፣ ብር አምጣ ይሉኛል። Anybody ብር ይጠይቀኛል። ለሆነ ድርጅት፣ ለከፈተው ድርጅት ስራ ማስኬጃ የሚሆን በስውር የሚመለስ ብድር ማለት ነው። በተለይ ገዢው ፓርቲ ብዙ እንደዚህ አይነት ድርጅቶች ስላሉት ለእኛ ድርጅቶች ነፍስ ዝራባቸው እንጂ ጎጆ ወጪ ስለሆን አንዳንድ ነገሮች አድርግልን እንጂ የሚል ነገር መጣ። በወቅቱ ደግሞ እኔ የራሴ አቋም ነበረኝ። አንደኛ የህዝቡን ገንዘብ ለማንም ሰው መስጠት የለብኝም። ህዝቡ እኔን አምኖ እኔ ጋር አስቀምጠዋል። ህዝቡ መጥቶ ባያስቀምጥም መንግስት የያዙ የሚጠይቀኝ ሰው አምኖኝ አስቀምጦኛል። ስለዚህ ብሩን ለሰው ለሌላ ግለሰብ መስጠት የለብኝም የሚል አቋም ነበረኝ። ራሴ ማልጠቀም የሚል። እኔ በ4 ዓመት ተኩል ውስጥ ወደ 5 ዓመት ነው ቆየሁ እዛ። 50 ሳንቲም ታውቃለች፣ 50 ሳንቲም አልሰረኩም፣ አልወሰድኩም። እና ለምን እንደወጣው ገብቶሻል? እና እንደዚህ ሆኜ ወጣሁ። ከዛ እኔ ይሄንን እንደ ሽልማት ነው ቆጠርኩት በዚህ ሁኔታ መውጣቴ። እና ሰዎቹ በጣም ነው ተከፉት። እንደዚህ የሚያደርጉኝ ሰዎች ተከፍቶ የክፋታቸው ብዛት እኔ እንደ ማንኛውም ባለስልጣን አሁን አዲስ አበባ ውስጥ ሁሉም ባለስልጣን 500 ካሬ ሜትር ቦታ ወስደዋል፣ ቤት ለመስራት ማለት ነው። እኔ በግሌ የሰራሁት ቤት የለም። አንድ ኢንች አልተሰጠኝም። እንዳይሰጠኝ ከለከሉ። ጉልበት አላቸው፣ ጉልበት ያላቸው ማለት ነው። ቤትም ከነበርኩበት ቤትም ሁሉ አስወጡኝ፣ አስወጡኝ። ሌላ ጎጆ ውስጥ አስገቡኝ። እኔ ህዝቡ ራሱ ጠቅላላው ጎጆ ውስጥ ነው የሚኖረው። ሁሉም ቤት የለው። ምን ከዚህ ምን በእኔ ብቻ የተጀመረ አይደለም። ታግሼ ተቀመጥኩ። ይህን ያደረጉት እነሱ ናቸው፣ ሰዎቹ ናቸው። ይህንን ቦታ mention ማድረግ ስላለብኝ ነው። ያው እናንተ የምትቀርጹኝ ቦታ የዛሬ ዓመት እንቁጣጣሽ አባዱላ ያው ወድቋል የሚል ነገር ሰምቶ ያውቃሉ። እሳቸው በቅርብ ያውቁኛል፣ ይረዱኛል። መጡ ሊጠይቁኝ። ከየት raise እንዳደረጉ አላውቅም። ልማት ማህበርና ምናምን ሰዎች ጋር ተመካክሮ ወደ 350,000 ብር ይዞልኝ መጡ። አንድ በግ ደግሞ ይዞ መጡ። ሲመጡ የሚቀመጡበት ቦታ አጡ፣ ቤት ስለሌለ። እኔ የሚቀመጥበት ቦታ አለች፣ ልጆቼ ቁጭ ብለው ቡና የሚጠጡበት ቦታ አለች። ከዚህ ውጭ እና አባዱላ አስገብቶ ከእሱ ጋር አንድ ሀሳብ መጥተዋል። እናንተ አራት ናቸው፣ እነሱ 20 ሆነው መጡ። የት ላስቀምጣቸው ብዬ ተውኩና ወደ ውጭ አውጥቻቸው እንደዚያ ሜዳ ላይ፣ እንደዚያ ሜዳ የለም። ልክ እዚህ ሲወራ እዛም ይሰማል። በጣም ተናዶ እሳቸው ደውሎልኝ የሚመጥነው ቤት ስጡት፣ ቤትን ልንሰራለት አንችልም። አሁን ግን ለምን እንደዚህ ታደርጉታላችሁ? ለምን ትገሉታላችሁ? በብስጭት ይሞታል ብሎ ጠይቆ ይህንን ቦታ ሰጡኝ። ይሄ የክራይ ቤቶች ነው፣ ክራይ ነው። በክራይ ቤቶች ሰጠኝ።
በዚህ ሁኔታ ቤት ከልክሎኝ፣ መሬት ከልክሎኝ፣ ሁለመናውን ከልክሎኝ፣ ያለ ደሞዝ 3 ዓመት አስቀምጦኝ፣ ያለ ስራ ማለት ነው፣ ያለ ደሞዝ ማለት ነው። ልጆችን የማበላበት፣ የማጠጣበት፣ ትምህርት ቤት የምከፍልላቸው አጥቼ somebody አንድ ፓይለት ጓደኛ አለኝ። እሱ every month መጥቶ ፍራንክ ቤት ያስቀምጥልኛል። ለዚያው ለነገርኩሽ የሚውል ጤፍ መግዣ፣ ለትምህርት ቤት መክፈያ ምናምን ለማድረግ ያ ሰው ነበር የሚረዳኝ። ካፕቴን አደም ይባላል ትፈልጊ ስሙ። እና ከታመምኩና ኩላሊቱ ከታወቀ በኋላ ለአንድ አመት ረድቶኛል። እሱ ለብቻው አሳጥቦልኛል። ከዛ ውጪ መንግስት ትንሽ ጊዜ የኦሮሚያ መንግስት አንድ አመት አሳጠበልኝ። ለማንኛውም የነዛ ሰዎች effect እኔ ጋር ህይወቴ ላይ እየመጣ ህይወቴን ሲያበላሽብኝ ነበር።
ይሄ ሁሉ የሆነው በሀቀኝነቱና
በዛች ምክንያት ነው። እሷን እኮ ሰርቄ ባበላቸው ቢሰጣቸው ራሴን ቢሰርቅ የትና የት ሰማይ ላይ ተኩሱኝ ነበር። በእውነት ማንንም ጠይቂ፣ ማንንም ቢሮክራሲ ውስጥ ያለውን ሰው ጠይቂ። እና እንደዚህ አይነት ነገር ነበር። በዛ ምክንያት ጣሬን አበዙ፣ ሞቴንም አፋጠኑ። ፈጣሪ ደግሞ አትሞት ያለኝ እንደዚህ አይነት ሁኔታ environment የፈጠረልኝ ይህ ፈጣሪ ነው የሚፈጥረው።
እውነት ነው።
እኔ ግለሰቤ መፍጠርም አልችልም። እና እንደዚህ ተረፍኩ። ግን እንደዚህ ሁኔታ ውስጥ የጣሉኝ እነሱ ናቸው።
ያው ቀደም ሲል ምን እየነገሩኝ ነበርና በታማኝነቶ ምክንያት ሙስናም ጉቦንም እምቢ በማለት ምንም አይነት ድጋፍ እንደ ባለስልጣንነቶ መጠን ያገኙት ምንም አይነት ጥቅማ ጥቅም እንደሌለ ነበር እያወጉኝ የነበረውና ከዛም የእርሶ ስራ ግን በጣም ብዙ ስራዎችን ይሰሩ ነበር። የኦሮሞ Self Help አቋቁመዋል። የኦሮሞ ልማት ባንክንም ጨምሮ ዋልኮ ማይክሮ ፋይናንስን በተለየ መልኩ ደግሞ አቋቁመዋል እና ስለ ዋልኮ እስቲ ያውጉኝ።
አዎ፣ እንግዲህ እዚህ ኦሮሚያ ውስጥ በወቅቱ በ ethnic ነው አይደል የሚሰራው፣ ኦሮሚያ፣ ደቡብ ሰሜን እየተባለ የሚሰራው።
በተወለዱበት
እዛ እንግዲህ አንደኛ የኦሮሚያ ልማት ማህበር እንዲቋቋም የምችለውን ነገር አድርጌ አቋቁሜያለሁ። ከዛ ኦሮሚያ ልማት ማህበር ለህዝቡ የሚጠቅመውን ነገር infrastructure እንዲገነቡ ነው። ከዛ ቀጥሎ ደግሞ ወደ ባንክም ከሄድኩ በኋላ observe ያደረኩት ባንክ service ን ሀብታም ነው የሚያገኘው፣ ድሃ አያገኝም፣ ገበሬው አያገኝም። አሁን ገበሬው መሬቱን ያርሳል ምናምን ይላል። ኢንዱስትሪ የሚሰሩትም ሁሉ ሰው አያገኝም፣ ትንሽ ኢንዱስትሪ የሚሰሩ ማለት ነው። ስለዚህ በወቅቱ ችሎታው ስለነበረኝ ማለት ነው በ200,000 ብር የገጠር financing ድርጅት አቋቋምኩ ማለት ነው። እዛ ዛሬ ካፒታሉ 10 ሚሊዮን ብር ነው የሚጠየቀው ለማቋቋም ስትፈልጊ። ያኔ ግን በ200,000 ብር ያቋቋምኩት ዛሬ 10 ቢሊዮን ነው የሚያበድረው። በጣም ትልቅ ድርጅት ነው። በጣም ብዙ ሰዎች ይረዳል። አነስተኛ አምራቾችን ይረዳል። ወጣቶችን ይረዳል። ሴቶችን ይረዳል። እርካታ ይሰጠኛል። እና በዚህ መሰረት ነው የሰራኋቸው እነሱን ነገሮች።
የብሔራዊ ባንክ ገዢ ሆነው እንደው ምንም የለኝም ሲሉ ሰው አይደነግጥም? እንደው ትላልቅ ቤቶች አዲስ አበባ ላይ ህንፃዎች ያሉት የሚመስላቸው ሰዎች የሉ?
በጣም እጅግ እነዚህ ልጆች ጠይቂ፣ እንግዲህ አባታችሁ ምን አላቸው ብሎ ይጠይቋቸዋል። ውጭ መኪና የለንም። ይህ መኪና አባዱላ ሰጠኝ ኦሮሚያ ክልል።
የመንግስት ማለት ነው።
የመንግስት ይጠቀምበትና እሱ ሲሞት ትወስዳላችሁ ብሎ ማለት ነው። እንደዛ እንኳን ቃል በቃል ባይሉ ያው በኋላ ይመለሳል ብሎ ነው ሰጡኝና በጣም ችግር በጣም ፈቶልኛል። የኔ በጤንነቴ እንደዚህ መሆኔ፣ ሁኔታ እንደዚህ ተቀይሮ እንደዚህ መሆኑ ይሄ ነው የሚያሳስባቸው። እኔ እንደዚህ አልነበርኩም ድሮ።
በ weight ደረጃ እንኳን እስከ 80 ኪሎ ግራም ነበርኩ። በጣም ወፍራም። Anyway እንደዚህ ነበረ። ይደነግጣል ብዙ ሰው። ቤት የለም የለኝም፣ መሬትም የለም የለኝም፣ መኪናም የለም የለኝም። እነዚህ ነው እንግዲህ ሰው ሰውን rate የሚያደርግበት እንጂ እናንተ ሁላችሁ መኪና እንዳላችሁ፣ ቤት እንዳላችሁ፣ መሬት እንዳላችሁ አይመስለኝም። እናንተ ገና ናችሁ፣ ልጆች ናችሁ፣ ታገኛላችሁ ወደፊት። እና ከተማም ሰፍቷል አሁን፣ መሬትም አለ ሞልቷል። እኔ ደግሞ አሁን በዚህ እግር እና አንድ ጋሻ ውሰድ እንኳን ቢባል መሄድ አልችልም። እና እንደዚህ ነው እና ልክ ነው።
ከዚህ ቀደም መጥቼ ጎብኝቾት ነበር እና ፈገግታው፣ ደስታው፣ ጨዋታው ህንፃ ያሎት፣ ትልቅ company የሚያስተዳድሩ ያሎት ነው ይመስለው እና ይሄ ደስታ ይሄ ጨዋታ ግን ከየት ነው የመጣው? እንደው እንደዚህ አይመስልም።
እውነትሽን ነው። እንግዲህ ከድሮ ጀምሮ ፈጣሪ በሁሉ መንገድ አይበድልሽም። መጀመሪያ ፈጣሪ አይበድልም፣ ሰው ነው የሚበድልሽ። በጣም ደስተኛ ነኝ፣ ቀልዳለሁ። ሰዎች በብዙ ጊዜ ለቀልድ ነው የሚፈልጉኝ፣ ለሳቅ ለጨዋታ ሲፈልጉኝ እኔን ያገኛሉ። አንዳንድ ነገሮች ፈጥሬ እናወራለን፣ ያለውን reality ፈጥሬ እናወራለን፣ እደሰታለሁ። ልጆቼም በጣም ይረካሉ በዚህ እና ራሴን አልደብቅም፣ ውሸት አላወራም። ከጠዋት ጀምሮ እስከ ማታ ደስ ብሎኝ ነው የምውለው። አሁን ይህንን ሰውዬ ካሰጠኝ በኋላ በቃ እዚህ አውጣ አንተ ምናምን ያልኩ በዚች እዛ ጋር ያደርገኛል። በጣም ተደስቼ ሊጠይቁኝ የሚመጡ ሰዎች ሁሉ እየተገረሙ ነው የሚሄዱት። መጥቶ የሚጎበኙ ሰዎች አሉ። እንደ ድሮ ባይሆንም ድሮ አንቺ ጎበዝ በነበርሽ ጊዜ ብዙ ሰው ይፈልግሻል። አሁን እንደዚህ ስትሆኚ ግን ትንሽ ሰው ነው የሚፈልግሽ እና እንደዚህ አይነት ነገር ነው። ልክ ነሽ።
ያው ሀቀኝነቱም አእምሮም ሰላም ስለሚሰሙትም ይመስለኛል።
አዎ እውነት ነው።
እንግዲህ ወደ አሁን ህይወቱ እሺ፣ ወደ አሁን ህይወቱ ስመጣ ነርቭ፣ ስትሮክ፣ ኩላሊት፣ ስኳር የሁሉ በሽታ ታመው ነው የሚገኙት። ቀደም ሲል እንደተናገሩ መታከሚያም የለውትም። እንዴት ነው እስቲ አሁን ይህንን በሽታ እየተከላከሉ ወይም ደግሞ መድኃኒት እየገዙ ያሉት በምንድን ነው? Dialysis ም ያደርጋሉ በሳምንት ሶስቴ፣ ከባድ ነው እና እንዴት ነው?
የመጀመሪያ በሽታው ልንገርሽ፣ በሽታው ሁሉ ሰው ይታመማል አይደለ? ብዙ ሰው ይታመማል። እኔም ከነዚያ ሰዎች አንደኛው ነኝ። ራሴ ላይ አደጋ እንደደረሰብኝ አድርጌም አልቆጥርም። ይታመማል ብዙ ሰው ይታከማል። የሚታከም ያለው ሰው ይታከማል። መታከሚያ የሌለው ደግሞ ዝም ብሎ ይኖራል ማለት ነው፣ ይሞታል ማለት ነው። ስለ በሽታው ልንገርሽ እና መጀመሪያ ስትሮክ ነው መጣኝ። ስትሮክን ታውቁት እንደሆነ የደም መፍሰስ ነው። ደሙ ጭንቅላቴ ውስጥ ፈሰሰ። ትልቅ ችግር ፈጠረብኝ። አሁን በቀኝ በኩል ምንም ነገር ማድረግ አልችልም። ቀኙን paralyze አደረገ ማለት ነው። ስትሮክ ነው አንደኛው። ይሄ ስትሮክ ስኳር አለ፣ ደም blood pressure አለ እና ሌሎች ተዛማጅ በሽታዎች ይኖራሉ። እንግዲህ ሐኪም ነው የሚያውቃቸው እነሱን። በምን አስተካክላለሁ የሚል የራሴ ችግር ነው አስባለሁ፣ ግን አልቻልኩም። እነዚህ ነገሮች አሁን ወደ አይን መጡ፣ ወደ እግርም ነርቭ አረጉ፣ እንዳልራመድ ከለከሉኝ። ብራመድና ወዲያ ወዲህ እንኳን ብል የሆነ means ይፈጥራሉ። አሁን means መፍጠር አልችልም፣ ምንም ማድረግ አልችልም። ዝም ብዬ እድሌን እሞክራለሁ ማለት ነው። እንዳልሽው መታከሚያ የለኝም። መታከሚያ asset ያስፈልጋል፣ መሬት ያስፈልጋል፣ ቤት እንዲኖር ያስፈልጋል።
መኪናዎች ምናምን የሚሰሩ ነገሮች ቢኖሩ በእነሱ እንትን እያለች ትታከማለች። አሁን የለም። እኔ እንደዚህ ችን ኖሬ ችን ለማውራት የበቃሁት አንደኛ አንዳንድ በጎ አድራጊዎች ስለረዱኝ ነው። እኔን የሚያውቁኝ፣ የእኔን ሁኔታ የሚያውቁ ሰዎች አሉ። አንደኛው የሰውዬ ነው አባዱላ፣ እሱ ይረዳኛል፣ በጣም ይረዳኛል። አሁን ከመንግስት ስራ ከለቀቀ በኋላ እንኳን ይረዳኝ ነበር። ጤነኛ ነው። በጤንነቱ በጣም ደስ ይለዋል። እኔም እንደሱ ጤነኛ እንዲሆን ይፈልጋል። መጥቶ visit ያደርገኛል። Visit ሲያደርግ በጣም ብዙ ህይወት፣ ብዙ ሴሎቼን አድኖልኝ ይሄዳል ማለት ነው። ይሄ አንዱ ነው። ሁለተኛው ቅድም ነገር ካፒታል ናቸው። እሳቸው በጣም ይረዱኛል፣ ያግዙኛል። አይዞ ምናምን ይሉኛል። አይዞ በጣም ቀላል ነገር አይደለም። እዛ ሶስተኛ ስረዱኝ ደህና አድርጎ ጠበቅ አድርጎ የሚረዱኝ አንዳንድ ሰዎች አሉ። በእውነት ልንገራችሁና ቸግሮኛል ብዬ ስነግራቸው እውነት የማይመስላቸው ወደ ቤታቸው ደርሶ 100,000 የላክልኝ ሰው አለ።
አይመስልም።
በእውነት እዚያ visit አድርጎኝ አይቶኝ አዝኖ ማለት ነው። ነገ ይህ ልጅ ደውሎ አካውንቱን ስንት ነው? አካውንቱ እንደዚህ ነው፣ 100,000 ብር የላከልኝ ሰው አለ።
ያው 100,000 ብር ብዙ አይደለም ለትንሽ የሚያገለግለው።
አይ እኔ inflation ኑን አስቤ አይደለም፣ እሱ ብዙ ነው ለእኔ። ለእኔ ምን ነካሽ አንቺ?
በጣም ለእርሶማ አዎ።
በጣም ብዙ ነው። ከዛ እንግዲህ ሌላው በጣም ያመመኝ፣ በጣም መናገር ያቃተኝ ሲሄድ በሄድኩ ጊዜ በኦሮምኛ አድርጌያለሁ interview፣ በአማርኛ አድርጌያለሁ። ነፍስ ነገር ስለሆነብኝ ምናምን ነገር interview ሰጥቻለሁ። Interview ን ያዩ ሰዎች በጣም ልባቸው ተነክቶ በጣም አዝኖ እዚህ ቤት በ group ም ተደራጅተው እዚህ ቤት የመጡ አሉ። ለብቻቸውም የመጡ ሰዎች አሉ። በተለይ እዛኛው ቤት በነበርኩ ጊዜ መጥቶ ያለሁበት ሁኔታ አይቶ እናንተ ታናግሩኝ ነበር። እዛ ቤት መታችሁ ብታዩኝ እባክህ ዞር ከዚህ ምናምን ብላችሁ ጥላችሁኝ ነው የምትሄዱ። በጣም poorly organized የሆነ ቦታ ትንሽ የቤት ነች። እዚች ጋር እኔ እተኛለሁ፣ እዚች ጋር ልጆቼ።
ተከራይተው ነበር እሷ?
ተከራይ ቤቶች ነው። ታዲያ የኔማ ቢሆን እዛ ተንደላቅቄ ነበር የምኖርልሽ።
አይ የቀበሌ
ከዛ እንደዚህ ነው እልሻለሁ። ይሄንን ባጭሩ።
እንግዲህ ያው አሁን ላይ የሚተዳደሩበትም ስለሌለ ከባድ ከባድ ሁኔታ ነው ያሉትና እንግዲህ የሚመለከቱን ተመልካቾች እንግዲህ እንዲረዱት እኛ በዚህ መልእክታችን እናስተላልፋለን። በስተመጨረሻ ግን መንግስት ከዚህ ቀደም ቃል የገባሉት ነገር ነበረ የሕክምና ወጪም ለመሸፈን እና እሱ ጉዳይ የት ደረሰ?
ይህንን ትጠይቅኛለች ብዬ ነው ቅድም ዘለልኩት። ገና ህመሜ እንግዲህ እየጠነከረ ሕክምና እያስፈለገኝ ይሄ ስትሮኩና ኩላሊቱ ብቻ አይደለም፣ ሰውነቴ ውስጥ ያሉ ነገሮች ተበላሹ። ስለዚህ ምን ላድርግ ብዬ አሰብኩና እንደዚሁ ነበር በዱላ እሱ ነበር እያዘኝ የምንሄደው። ኦፒዲኦ ጽሕፈት ቤት ሄድኩኝ። ስሄድ እዛ ዶክተር አብይ እዛ ኃላፊ ሆነው አገኘኋቸው። በአንድ ቀን ሁለት ጊዜ ነው አገኘኋቸው። ጠዋት 5 ሰዓት ላይ አገኘኋቸው። ሰሙ እኔን መጨረስ አልቻልንም። ከዛ በኋላ ና አሉኝ። 9 ሰዓት ላይ ደረስኩ። አሁንም ሰምቶ በጣም ልባቸው ተነክቶ ማለት ነው፣ በጣም አዝኖ እኔ እኮ እንደዚህ መሆኔን አላውቅም፣ አይ እንደዚህ ሆንኩኝ። ስለ ስራው ደግሞ ነግሮኛል ሌሎች ሰዎች እንዴት እንደምሰራ አሉ። አሁን ሕክምናን በተመለከተ አሉ ሁለት መጽሐፍ ሸለሙኝ ከአሜሪካ ሀገር ይዘው የመጡትን።
አሉ። መጽሐፎቹ ማየት ትችላላችሁ። ሁለት መጽሐፍ ከሸለሙኝ በኋላ አይዞ ምንም አትሆንም፣ ሕክምናውን ይሄ dialysis ኡ በጣም እንግዲህ ገንዘብ ጨራሽ ነው። አሁን ነገ 2000 ብር ነው የምከፍለው። ትናንትና 2000 ብር ነው የከፈልኩት። ግን ከዛ በኋላ መድኃኒቶቹ እስከ 500፣ እስከ 600፣ 700 ከፍላለሁ። አሁን ነገም አዘጋጅቻለሁ። ነገ የሚታከምበት ማለት ነው። ሰውየው ርካሽ ነው የሚሰራው። በጣም እኔንም ያግዘኛል። ግን ነፃ አድርግልኝ ማለት አትችይም። ነፃ ነው የተባለ ምኒልክ ነፃ ነው ተብሎ ሄጄ ነበር። ቦታ የለንም ቦታ የለንም ካሉ አንደኛ በራሴ መንገድ እንደፈለግኩ መሄድ አልችልም።
ወረፋ ነው።
እሱ ነው እየወሰደኝ እንትን የሚለኝ።
ልጆት።
እሱም እኛም ቢሮክራሲ ተስፋ የለውም። እኛ ቢሮክራሲ ላይ፣ እኛ ቢሮክራሲ ሚዲያ ላይ የሚያወራውና ቤቱ ቢሮ ሲመለስ የሚሰራው ይለያያል። ከዋሻው ዋሸ በል።
እውነት ነው፣ እውነት ነው።
እኛ ቢሮክራሲ እንደዛ ነው። ነፃ ነው እኮ ሕክምና dialysis ተባለ። ሄድኩ። ቦታ የለንም አሉ። ቦታ የለንም ካሉ የት ነው የምትጠቀመው? ትቼ ተመለስኩ። እዛው እየከፈልኩ እየታከምኩ ነው። ርካሽ ነው of course፣ ከሌሎች ሆስፒታሎች አኳያ በጣም ትንሽ ነው ገንዘቡ። ለእኔ ግን የሰማይ ያክል ነው። እና አሁን ይህንንም ባለፈው ጊዜ ቅድም ስነግራችሁ የረሳሁት ነገር ነበረ። በዛ እግረ መንገዴ ላምጣ። ልክ ሁሉ ነገር እንትን ሲሆንብን ይህ ልጅ አማከረኝ። Fundraising ልስራ አለ። ትችላለህ? እችላለሁ። ከሰዎች ጋር ተመካከረ፣ ሰው ቀጠረ፣ አሰራ፣ fundraising ሰራ። የእኛ ልማት ባንክ ረዳኝ፣ የተወሰነ ገንዘብ ረዳኝ።
የኦሮሚያ ልማት ባንክ?
ልማት ባንክ።
Normal ነው።
የመንግስት ልማት ባንክ ረዳኝ። በወቅቱ ጥሩ እርዳታ ነበረ። Amount ኡ መናገር ባያስፈልግም የደቡብ ባንክ ረዳኝ። እሱ ደግሞ ከእሱ አነስ ባለ መንገድ ረዳኝ። የውጋገን ባንክ እንደዚሁ ረዳኝ። እናት ባንክ ረዳኝ ከሁሉ ነገር በላይ። እና እነዚህ ድሮ ማውቃቸው፣ ድሮ አቋቋምኳቸው፣ አንዳንዶቹ ደግሞ ያገዝኳቸው ያማከርኳቸው ድርጅቶች ናቸው። እነዚህ ረዱኝ። ከግለሰቦችም ደግሞ አንዳንድ ሰዎች ጥሩ አድርጎ ረዱኝ። በሱ ይህንን እርዳታ mobilize አድርገን ከዛ ጊዜ ጀምሮ እስከ ዛሬ ድረስ በዚህ ገንዘብ ነው የምታከመው። አሁን ገንዘቧ እያለቀች ነው። ምን እንደማደርግ አላውቅም። ልክ እንዳልሽው እኔ ምንም የማደርገው አቅም የለኝም። እኔ influence ባደርግ ኖሮ influence አድርጌ እዚህ ሀገር idle የተቀመጠውን ብር በሙሉ እዚህ ግቢ አድርጌ በዚህ እታከም ነበር። Dialysis እስከታከምሽ ድረስ ደግሞ አትሞቲም። ቆሻሻ ይወጣል። ቆሻሻ ማውጣት ከተቻለ በሳምንት ሶስት ጊዜ ነው የምንጠቀመው። በሳምንት ሶስት ጊዜ ማለት ወደ 8000፣ 7000 ብር ነው። እና እንደዚህ ነው ያለሁት እላለሁ።
አዎ፣ ቀደም ሲል ስለ መንግስት ሁኔታም እያወሩ ነበርና።
Okay። ከዛ እንግዲህ ይቅርታ።
ችግር
ያው እንግዲህ ደካማ አቅም መሆኔን ነው። እና ከዛ ዶክተር አብይ ምን ቃል ገቡልኝ? እስካለ ድረስ፣ በህይወት እስካለ ድረስ dialysis ኡን እኛ እናሳጥባለን፣ እኛ እናሰራለን። ኦሮሚያ ማለት ነው። ያኔ የኦፒዲኦ ኃላፊ ነበሩ እሳቸው።
ስልጣን ላይ
አዎ፣ ጠቅላይ ሚኒስትር ሳይሆኑ፣ ምናልባት ጠቅላይ ሚኒስትርም እንግዲህ እንደሚሆኑ እናቅ ነበርና በዛም ይሆናል ቶሎ ብዬ ተቸኩዬ የሄድኩት። ቃል ገቡልኝ። የመጀመሪያ ቃላቸውን ባንኮክ ላኩኝ። ባንኮክ ልኮ አሳከሙኝ።
በቂ አይደለም ተመለስ አሉኝ። እዛ መመለስ አልቻልኩ። ስመለስ እሳቸው ጠቅላይ ሚኒስትር ጠበቁኝ። እሳቸው ጠቅላይ ሚኒስትር ከሆኑ በኋላ እንዴት ላግኛቸው? ያገኘሁት ተስፋ ወደ ተግባር አልተለወጠልኝም። እዬ
መልካም፣ እንግዲህ ያው የሚመለከታቸው አካል እንግዲህ ምላሽ ይሰጣሉ ብለን ተስፋ እናደርጋለን። በስተመጨረሻ እንግዲህ የሚያስተላልፉት መልእክት ካለ እኔ ጨርሻለሁ፣ እድል ልስጥ።
አሁን ቅድም ነግሬሻለሁ። እንደ ማንኛውም ሰው ነው የታመምኩት። ራሴን እንግዲህ በጣም ከፍ ማድረግ አይደለም፣ ብታከም ነው ደስ ይለኝ ነበር። ድጋፍ አገኝ እንግዲህ የራሴ አሴቶች ስለሌሉኝ፣ ያዘጋጀሁት ነገር ስለሌለ እታመማለሁ ብዬ የሚችሉ ሰዎች ደግፉኝ የሚል ሀሳብ አለኝ። ግን ሀገራችን ላይ ደግሞ ሀገራችን ችግር ውስጥ ነው ያለችው ይመስለኛል። እዚህ ሀገር ውስጥ አንደኛ poverty በጣም መጥፎ ነው። ይህ ህመም እንደዚህ እስከዚህ ያቆየ አሁን አንድ አስራ ምናምን ዓመት ሊሆን ነው ያቆየኝ። የተወሰኑ ሰዎች ዋጋ ከፍሎ ነው። አንደኛው ዋጋ የከፈሉት የመጀመሪያው ልጆቼ ናቸው። ሁለተኛው የረዱኝ ሰዎች ዋጋ ከፍለዋል። በገንዘብም በጊዜያቸውም እየመጡ ምንም እያሉ እንትን አድርጎኛል። እነዚህን ነገሮች እዚህ ውስጥ እነማን ናቸው ያገዙኝ ብዬ ገልጬ ለመጨረስ የምችል አይደለም። እንደዚሁ ለረዱኝ በሙሉ ምስጋና ይድረሳቸው።
እናመሰግናለን በጣም።
እሺ፣ thank you በጣም።
የቀድሞ የብሔራዊ ባንክ ገዢ ከሆኑት ከአቶ ዱባለ ጃሌ ጋር የነበረን ቆይታ ይህንን ይመስል ነበር። እሳቸውን ማገዝ መደገፍ የምትችሉ ግለሰቦች ከስር ባስቀመጥንላቸው የእሳቸው የባንክ አካውንት ማገዝ መደገፍ ትችላላችሁ። ሜሮ ንብረት ከእሳቸው ጋር ቆይታ አደረግኩኝ። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰናይ ሳምንት።